ፍቅርዬና ፉፉ ምን ሆነው ነው የጠፉት? ለምንድን ነው ቪዲዮ የማይለቁልን እያላችሁ ስትሉ የነበራችሁ የፍቅርዬ የልዕልቷ አድናቂዎች ማለት ነው። እናም ፍቅርዬ እንደሰማሁት ከሆነ ቀረጻ እንደጨረሱ ሰምቻለሁ። ግን ያው edit ማድረግ ማስተካከል ምናምን ነገሮች ስላሉ ያንን ነገር ስላልጨረሰች ይሆናል ያለቀቀችልን። ምናልባት እኔ ትክክለኛ አይደለሁም፣ ምናልባት ማታ ይመጣሉ ብዬ አስባለሁ። ዛሬ ቪዲዮ የሚለቀቅ ይመስለኛልና ይመጣሉ። ያው የሚመጡበትን ነገር ግን ከነሱ አፍ የምንሰማው ይሆናል ማለት ነው ውዶችዬ። እንዲሁም ዛሬ እንግዲህ ሄሉዬ የኔ ፍልቅልቅ ዛሬ እንደዚህ ፏ ብትንሽ ብርቅ ብላ መታለች። ቡታጀራ ከተመለሰች በኋላ የሚገርም ስጦታ ተቀብለዋታል። ምክንያቱም ያው በዓል አይደለ ዘመን መለወጫ ነው። በአዲስ ተስፋ፣ በአዲስ ፍቅር፣ በአዲስ ምዕራፍ እንግዲህ ፍንድቅድቅ ብላ እንድትጀምረው በማለት ከወዲሁ ይህንን የመሰለ የሀገር ባህል ልብስ ገዝተው ውብ አድርገዋታል ማለት ነው። እና በጣም ነው ያመረባት የኔ ቆንጆ፣ ሁሌ የሚመርብሽ ሁሌም ደስታሽ ነው የምንፈልገው። ምንም በሚዲያ ባቃትም የእውነት ግን በጣም ነው ደስ የምትለኝ እርጋታዋ ምኗ በቃ ይገዛኛል። እና ሄሉዬ በርችልኝ እላለሁኝ። እናም ደግሞ ማነው በጆሲ ቤት ጆሲ ጋር ደግሞ ብሩኬ ኤፋ ሁነው ዛሬ ይመጣሉ ማለት ነው። እና ጆሲ ምን ብሏል መሰላችሁ? እኔ ቃል ገብቼላቸዋለሁኝ እነሱም በደስታ ፍንጥዝጥዝ ብለዋል ብሏል። እንግዲህ ይህ ቃል ምን ይሆን አብረን የምናየው ይሆናል። በገራሚ ቪዲዮ ጠብቁም ብሎናል ጆሲ ማለት ነው። ጆሲዬ የኔ መልካም ወንድም እንግዲህ ሶፊና ቶፊቅን እንደሚያስታርቃቸው 100% እርግጠኛ ነኝ። ምክንያቱም ሶፊዬን ጠዋት የለቀኩ ቪዲዮ ላይ እንደሰማችኋት ብዙም የሚጋነን ጸብ የለባቸውም። የጠየቀችው ጥያቄ እሱ መመለስ ስላልፈለገ ብቻ ነው። ይቅርታም ብለው እምቢ አለኝ ነው ያለችውና በይቅርታ የማይፈታ የለም፣ ይታረቃሉ። Subscribe like አድርጉ።